የስድስተኛው ዙር ቀሪና የድጋሚ ምርጫ በቤኒሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልል በትላንትናው ዕለት ተካሂዷል። አጠቃላይ የምርጫውን ሂደት በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ በሰጡት መግለጫ በስድስተኛ ዙር ጠቅላላ ሀገራዊ ምርጫ በጸጥታና በተለያዩ ምክንያቶች ሳይካሄዱ በቀሩ በአራት ክልሎች በ29 የምርጫ ክልሎችና በ1218 የምርጫ ጣቢያዎች መካሄዱን ገልጸዋል።
ቦርዱ በ1258 የምርጫ ጣቢያዎች ምርጫ ለማከናወን አቅዶ ከዚህ ውስጥ 40ዎቹ በጸጥታ ሁኔታ ምርጫ ማካሄድ አልተቻለም። በቀሪዎቹ 1218 በተያዘው እቅድ መሰረት ምርጫው የተከናወነ ሲሆን ከ1218ቱ ውስጥ የሁለት ምርጫ ጣቢያዎች ላይ የምርጫ ቁሳቁስ ዘግይቶ በመድረሱ፣ ከመሼ በመድረሱ ምርጫው ለነገ ጠዋት እንዲተላለፍ ተደርጓል።
የምርጫ ሂደቱን ነፃ፣ ገለልተኛና ታማኒ ለማድረግ ቀደም ብሎ ዝግጅት መደረጉን የጠቀሱት ዋና ሰብሳቢዋ በቀሪና ድጋሚ ምርጫ ሂደቱ በሁለት ምርጫ ጣቢያዎች የምርጫ ቁሳቁስ ዘግይቶ በመድረሱ ወደ ዛሬ ተላልፏልም ብለዋል።
ከ33ቱ ሁለቱ ላይ በተለይም በቡርጂ በ9 ሰዓት የምርጫ ሂደቱ ተጀምሯል። በአንሻ ገብርኤል ምርጫው መከናወን አልቻለም። ዛሬ ለነገ ካደሩት ሁለት ምርጫ ጣቢያዎች አንዱ በአንሻ ገብርኤል ነው። ሁለተኛው በገንገን የሚባል ምርጫ ጣቢያ ነው። በገንገን ምርጫ ጣቢያ የተከሰተው ችግር ምንድን ነው? ቦርዱ በዛ አካባቢ ምርጫ ለማድረግ አስፈላጊውን ዝግጅት ካደረገ በኋላ ከክልሉ መስተዳደር በተለይም ከወረዳው በተጻፈልን ደብዳቤ ምርጫውን ማከናወን አንችልም የሚል ምክንያት ስላቀረቡ፣ ምክንያቱም ቦርዱ ስላልተቀበለ ይሄንን እስከ ትናንትና ማታ ድረስ ምርጫው እንዲካሄድ ቦርዱ በወሰነው ውሳኔ መሰረት በመጨረሻ የወረዳው መስተዳድር ተስማምቶ የክልሉ መንግስት ተስማምቶ የእቃ መጓጓዝ ስራ ዛሬ ጠዋት ስለተከናወነ በዚህ ምክንያትና የገንገን ያለበት ቦታ በጣም ከአሶሳ በጣም ሩቅ ስለነበረ እዛ ደርሰው ምርጫውን በሰዓት ለማስጀመር አልቻሉም። መንገዱም በጣም ከፍተኛ የሆነ ጭቃ፣ ዝናብ፣ ወንዝ ማቋረጥ ስለነበረባቸው የምርጫ ቁሳቁሶቹን ሁሉ በትራክተር እስከ ማጓጓዝ ደርሰው በመጨረሻ ከመሸ በኋላ ስለደረሰ በዚህ ምክንያት ሊዘገይ ችሏል።
በምርጫው ሂደት የነበሩ ተግዳሮቶችን በዝርዝር ያሳወቁት የቦርዱ ዋና ሰብሳቢ ድምፅ በተሰጠባቸው በሁሉም ምርጫ ጣቢያዎች የምርጫ ሂደቱ በተሳካ ሁኔታ መካሄዱንም ገልጸዋል።
ቦርዱ የራሱ situation room አቋቁሞ የቦርዱ አመራሮች ቀኑን ሙሉ እዚሁ ቁጭ ብለው ከስር ከስር ለሚመጡ ማናቸውም አይነት ጥያቄዎች ውሳኔ እየሰጡ ምላሽ እየሰጡ በዚህ መንገድ ተጠናቋል። ከዚህ በተጨማሪ የአገር ውስጥ ታዛቢዎች በየቦታው የተሰማሩ ታዛቢዎች የሚልኩልን ሪፖርት ስለነበረ ያንን ሪፖርት መሰረት በማድረግ ቦርዱ አስፈላጊ ነው ያለውን ውሳኔና የእርምት እርምጃ ሲወስድ ቆይቷል። ከነዚህም በተጨማሪ የሰብአዊ መብት ኮሚሽን በምርጫ ጊዜ የሰብአዊ መብት ጥሰት እንዳይኖር ክትትል በማድረግ የምርጫውን ሂደት ሲደግፉ ቆይተዋል። እንግዲህ በአጠቃላይ ጥሩ በሚባል ሁኔታ የምርጫ ሂደቱ ተከናውኗል።